ጤና ይስጥልኝ አድማጮቼ፣ ዛሬ ሮቢንሰን ክፍል 7ን ይዤላችሁ ቀርቤያለሁ። ሮቢንሰን ክፍል 6 ላይ ይሄ በጣም የሚገርም አይነት ጓደኛው እንደሞተበት ነግሬያችኋለሁ። ነገር ግን በቃ ሮቢንሰን ያኔ ሰርቶ ነው የመጣው። ወደ 300 ፓውንድ በእጁ ገብቷል። እቃውን ለውጦ ምን ብሎ ሲያበቃ 300 ፓውንድ ነበረው። ነገር ግን አሁን አንድ ነገር ስኬታማ ሆንኩበት የምትሉትን ነገር ቶሎ መድገም ነው የምትፈልጉትና እዛ ቦታ ሆኖ ሮቢንሰን ምን ላድርግ አሁን ምናምን ብዙ አልተጨነቀም። ይሄንን ስኬታማ ጉዞ መድገም እንዳለበት ነው የተሰማው። ስለዚህ እሱን ወደ መድገም ነው የሄደው። ለመድገም ምንድን ነው ያረገው? ወደዛቹ መርከብ እዛው አካባቢ እዛቹ መርከብ ላይ ነው የተሳፈረው። ካፕቴኑ ማን ነበር? በበፊተኛው ጉዟቸው የነበረው ጓደኛው፣ የካፕቴኑ ጓደኛው ረዳት የነበረ ሰው ነው አሁን መርከቧን የያዛት። ስለዚህ ለመግባባትም ሁኔታዎችን ለማወቅም ብዙ ነገር ለማድረግም እድል ነበረው። ስለዚህ በቃ ሰተት ብሎ ነው ጉዞውን የጀመረው። ነገር ግን ችግር ገጠማቸው። በጣም የመጨረሻ አስከፊ ጉዞ ብሎ ነው ይሄንን የሰየመው ይሄንን ጉዞ። እና ምን አይነት ችግር ነው የገጠማቸው? በዛን ጊዜ እንደው ማንሳት በጥልቀትም ባይሆን እንደው በትንሹ እንኳን ማንሳት የምፈልገው ነገር አለ። ከ16ኛው እስከ 19ኛው century ምዕተ ዓመት ድረስ የሰው ልጆች እየታፈኑ እየተወሰዱ እንደ ምን ልበላችሁ እንደ ዕቃ የሚሸጡበት ዘመን ጊዜ ነበረ። እንደ ዕቃ ይሸጡ ነበረ። እናም ባሮች ተብለው ይጠሩ ነበር ማለት ነው። የሰውነት ክብራቸው፣ መብታቸው፣ ሁሉ ነገራቸው ተገፎ ባሮች ተብለው ይህንን ታውቃላችሁ ብዬ ገምታለሁ። በተለይ የመጀመሪያዎቹ ይህን ስራ የጀመሩ የሚባሉት ፖርቹጊዞች ናቸው። ፖርቹጊዞች አትላንቲክ ውቅያኖስን አቋርጠው አፍሪካ፣ ምዕራብ አፍሪካ፣ መካከለኛ አፍሪካ ድረስ እየመጡ ከሴራሊዮን፣ አንጎላ ምናምን ሰዎችን ጥቁር አፍሪካውያንን እየወሰዱ ረከስ ባለ ሁኔታ ዋጋ ብዙ እንዳይወደድ ተደርጎ ነው አጫጫናቸው ራሱ እንደ ዕቃ፣ እንደ ሰው ሳይሆን እንደ ዕቃ በርካሽና በፈጣን ሁኔታ እንዲደርሱ ነው የሚፈለገው። እና ስለዛ የሞተው ቢሞት የተረፈው survive ያደረገው እዛ ይደርስና በየእርሻዎቻቸው plantation ኦቻቸው የካካኦ፣ የሸንኮራ አገዳ፣ የትንባሆ፣ የሩዝ እርሻቸው ላይ ብቻ ምን አለፋችሁ ከባድ labor ጉልበት በሚያስፈልግበት ቦታ ሁሉ በነፃ መብታችን ሳይሉ ምን ሳይሉ እንዲያገለግሉ ይደረግ ነበር። በጣም አስከፊ የሰው ልጅ አሳፋሪ፣ የአውሮፓውያን አሳፋሪ ገጽታ ነው ይሄ። እንግዲህ ግን አንዳንዴ ከዚህ በፊትም አንስቼዋለሁ፣ ይቀመጣል እንዳደራ። እኔ ሆን ተብሎ ተቆጥሮ የሚቀመጥ ለመሆኑ ማስረጃ ባይኖረኝም ክፉ የሚሰራ ሰው በሱ ላይ ያ ተደግሞበት ቢያየው ደስ ይለኛል። ማን ደስ ማይለዋል? አልመኝም፣ ግን ሆኖ ሳገኘው ግን ደስ ይለኛል። ስለዚህ ጥቁሮች ብቻ ሳይሆኑ በባርነት ይሸጡ የነበረው ያኔ ነጮችም፣ ነጭ ክርስቲያኖች በአፍሪካውያን ሙስሊሞች በሰሜን አፍሪካ ላይ ያሉ ቱኒዝ፣ አልጄሪያ ምናምን እነዚህ ደግሞ በፋንታቸው ባህር ላይ የሚመጡትን መርከበኞች ብቻ በእጃቸው የገቡትን ነጭ ክርስቲያኖች፣ እንግዲህ አላቅም እኔ እንግዲህ ክርስቲያኖች ሲሉ ማለታቸው እንደሆነ በትክክለኛው መልክ ክርስቲያኖች ለማለት ነው ወይም ብቻ ያው ከታሪክ ያነበብኩት ነገር ነው። እነሱን አሳደው ተዋግተው በ pirate ነት በባህር ላይ ወንብድና መልክ ተሰማርተው ተታኩሰውም ብለው ይዘው እነሱን ባሪያ ብለው ይሸጧቸዋል። ከዛ አፍሪካ መሬት ላይ ደግሞ እነሱ በባርነት ይኖራሉ፣ በባርነት ይሰራሉ፣ ያገለግላሉ። እና ይሄ አያስደስተኝም ብላችሁ ውሸታም ውሸታም ነኝ ማለት ነው። በጣም ያስደስተኝ፣ ምክንያቱም ማንም የሰው ልጅ በማንም ላይ ግፍ መስራት የለበትም። ግፍ የሚሰራ ደግሞ ግፍ ሲደርስበት እንዲደርስበት አላረግም። በእጆቼ የማዋጣው ነገር አይኖረኝም። ለዚህ መልካምን በጥሩ በመመለስ አምናለሁ። ግን የምሬን ከውስጥ የሚሰማኝን ደግሞ የነገርኳችሁ ነው። እነዚህ ሰዎች ከዛ ድረስ መጥተው ይህን ይሰራሉ። በዛው በተመሳሳይ ሁኔታ ደግሞ በእነሱ ላይ ይሰራል። ችግሩ ቀጥታ በእነሱ ላይ አለመሆኑ ነው። የሚያጠፋው ሌላ ነው፣ የሚከፍለው ሌላ ነው የሚሆነው። ግን ምንም ቢሆን የሰው ልጅ እንደ ሰው ልጅ ግፍን ማስወገድ መቻል አለበት። ግፍ ብቻ ይህንን አሁን ለመናገር ሳይሆን እግረ መንገዴን ነውና ለምን ሮቢንሰን ላይ ይሄ እንደደረሰ ልነግራችሁ እኮ ብዬ ነው። ሮቢንሰን ይሄን መርከብ ይሄን ማለት ይሄን ጉዞ አሁን ወደ ጊኒ ይሳካልኛል ብሎ የተነሳበትን ጉዞ ያበላሸበት ይኸው የባርነት ነገር ነው። ይኸው የባርነት ሀሳብ ነው። ልክ ኩንታ ኪንቴ ሊዳር ከፋንታ ጋር ሊጋቡ ስንት ደስታ ስንት ባህላዊ ነገር ምናምን እየጠበቀ እንደዛ በነበረበት የፍቅርና የጉርምስና እድሜ ላይ ጥልፍ አድርገው እንደወሰዱት ማለት ነው። ይሄ ደግሞ መቼም እንደ ኩንታ ኪንቴ እድሜ ልኩን በባርነት ባይኖርም እንደዚህ አይነት እንቅፋት ገጠመው። በጣም አስከፊ ተዋግተው የሞቱት ሞተው የተረፉት በባርነት ተሸጡ። ስለዚህ ሮቢንሰንም በባርነት ተሸጠ። ዛሬ ክፉ ነው የሆንኩት የተሰማኝ ነው። ግን አንዳንድ ጊዜ ደግሞ አስፈላጊ ይመስለኛል ሀሳብን እንደዚህ አይነቱ ሀሳብ መግለጽ። እሺ ይቅርታ ራሴ እና ሮቢንሰን 2 አመት በእነዚህ pirate ኦች፣ የ Turkish መርከብ ናት ይላል። በእነዚህ pirate ኦች ከተሸጠ በኋላ 2 አመት master ኡ ጋር ወይም ጌታው ጋር፣ ያኔ ጌታና ባሪያ ይባላል፣ ጌታው ጋር ይቀመጣል። ግን አሁን ሮቢንሰንን ሳየው ተለውጦብኛል። እንዴት ነው የተለወጠው? አሁን በቃ ዝም ብሎ ምናምን እንዳለው ኪሴ ውስጥ ገንዘብ ካለና ጥሩ ልብስ ከለበስኩ እንደ gentleman ነው መርከብ ውስጥ ምገባው የሚለውን ነገር ትቶ አሁን focused ነው። አሁን መርከብ ላይ ነው ያለሁት፣ ይሄ ይሄ ገጥሞኛል። አዎ ትንሽ መማረሩ አልቀረም። ነዝናዛ ነገር ነው። ምንድን ነው ያለው አባቴ ምናምን ከዚህ የበለጠ ምን ይገጥመኛል ምናምን ማለቱ አይቀርም። ግን እንደ ድሮ ብዙ አይደለም። ቶሎ ወደ የ action ሰው ሆኗልና ቆያል። አሁን በቃ የማመልጥበትን ትክክለኛ ጊዜ ማግኘት አለብኝ፣ ማምለጥ አለብኝ፣ ከዚህ አመልጣለሁ ደግሞ አይነት ነገር ይዞ በውስጡ ስለተቀመጠ አንድ ቀን ከ2 ዓመት በኋላ አንድ እድል ገጠመው። ልዩ የሆነ እድል ገጠመው። ያ እድል ምንድን ነው? መጀመሪያ ጌታው አብሮት ሊሄድ ነበር ያሰበው። በኋላ በሆነ ምክንያት ፕሮግራም ለውጥ ኖሮ ሮቢንሰን ብቻውን መርከቡን ይዞ ከሁለት ረዳቶች ጋር፣ እንግዲህ እነዚህ መከረኛ ባሮች፣ አንዱ ያው የሰሜን አፍሪካ ሰው ነው፣ ኢስማኤል ይባላል። አንደኛው ሱሪ ይባላል። የሆነች ጩጬ ነገር ናት፣ ጥቁር አፍሪካዊ ትመስለኛል። ወንድ ነው እና ትንሽዬ ልጅ ነው። እና ከነዚህ ጋር ነው የወጣው። ከመውጣቱ በፊት ይሄ ጥሩ አመቺ ሁኔታ እንደሆነ ለመጥፋት ስላወቀ ስለገባው አሁን በንቃት ስለሚጠብቅ አንደኛውን ዋናውን በቃ ትልቅ እንዴት ነው አንዳንድ ጊዜ ሹፌሮች የሚኒባስ ባለቤቶች በሹፌሮች ላይ ወያላ ይመድቡ የለ እንትን የሚጠብቅ ወያላ፣ እንደሱ በሮቢንሰን ላይ የተቀመጠ ወያላ ቢጤ ነበረና እስማኤል። እሱን ግን ይሄኛው smart ስለሆነ ሆኗላ፣ smart ለመሆን ወስኗል። ስለሆነ እንትን ይለዋል፣ ያታልለውና ለአጭር ጊዜ ሳይሆን፣ አሳ ለማጥመድ ሳይሆን፣ ይህንን ብንይዝስ ይሄ እኮ ለዚህ ይጠቅመናል፣ ይህንን ብንይዝስ ይሄ እኮ ለዚህ ይጠቅመናል እያለ እቃ እንዲያጠራቅም፣ አንዳንድ ነገር የሚያስፈልጋቸውን ነገሮች በዛች በጀልባ ውስጥ እንዲይዝ ያደርጋል፣ ያመቻቻል እና አስፈላጊ ዝግጅቱን ይጨርሳል። ይሄዳሉ። ከዛ ከተወሰነ ጊዜ በኋላ ያው አላማ አለው። ይሄኛው ሊቃወመው እንደሚችል፣ ሊያጠቃው እንደሚችል ይገምታል። ያው አላደ adventure፣ ይኸው ያስኩት ሊያመልጥ ነበር ብሎ ወደ ጌታው እንዳይመለስ ይፈራል። ስለዚህ ሳያስበው ያዝ አድርጎ ባህር ውስጥ ይወረውረውና ወደ እኔ ከዞርክ እተኩስብሃለሁ ብሎ መሳሪያ ያነሳል። ቀጥ ብለህ፣ አሁን ባህሩም ጸጥ ያለ ነው፣ ወደ ዳር ውጣ፣ ሂድ ከዚህ እንዳትመጣ እኛ ጋር ይለዋል። ከዛ በኋላ ይቅርታ ታደርጉልኛላችሁ ይለዋል። ከዛ በኋላ ይሄዳል። አሁን ሱሪን ዞር ብሎ ሱሪ አንተ ችግር ማትፈጥርብኝ ከሆነ ከኔ ጋር መምጣት ትችላለህ ምናምን፣ ምንም አላረግህም፣ አንተን በውሃ ውስጥ አልወረውርህም ይለዋል። ሱሪ ይስቃል። ምንም ክፋት ሊፈጽም እንደማይችል ይገባዋል። ግልጽ ይሆናል ለእንትናም ለሮቢንሰንም። ስለዚህ አብረው ይገፉታል። ይሄን መንገድ እንግዲህ የሚያድናቸው፣ የሚያመልጡበት የሆነ የሚያገኝ የሚያያቸው መርከብ ወይም የሆነ ቦታ መድረስ የሚችሉበትና ከዚህ ቦታ ከባሪያ ከጌታቸው የሚርቁበትን ሁኔታ ነው እየፈለጉ የነበረው። መንገዳቸው ላይ ሱሪ ያስቀዋል። እንግሊዘኛው የሚያስቅ አይነት ነው ሀሳቡ። ይሄ ምክር ይሰጠዋል። አሁን አውሬ ሲያዩ አሁን ወደ ባህሩ መሀል ብንሄድ ይሻለናል፣ ከዳርቻው መራቅ አለብን። ደግሞ በድሮ ጊዜ እንግዲህ ሰው የሚበሉም ሰዎች savage የሚሏቸው ስለነበሩ የአንዳንድ ጠረፍ ላይ አንዳንድ ቦታ ላይ የሚያስፈሩ አይነት በርቀት ሲያዩ ያው አለመተማመን ስላለ እነዛም ይፈሯቸዋል፣ እነዚህም ይፈሯቸዋል። ለመቀራረብ የሚያደርጉት ሙከራ፣ አካባቢውን ለማወቅ ለመረዳት የሚያደርገው ሙከራ፣ የሚያደርጉት ሙከራ፣ የሚጠጡት ውሃ ፍለጋ ምናምን፣ አንድ አንበሳና አንድ ነብር እግረ መንገዳቸውን ይገሉና አንበሳውን ቆዳው ይጠቅመኝ ይሆናል ይላል ይሄ ሮቢንሰን ለመተኛ። ማነው ቆዳውን መግፈፍ በጣም ፈጣን የሚሆነው? ሱሪ ነው፣ ትንሹ ሱሪ ነው። እንደገና ደግሞ አሁንም ተኩሶ ነብር ገሎ ምን እንደሆኑም መለየት አይችልም። ግን ቆዳውን የገፈፉለት ደግሞ የዛ አካባቢ የመጡ እዛ አካባቢ ያሉ ሰዎች ናቸው። በርቀት communicate እያደረጉ ነበር። ብቻ በእነዚህ ሁሉ ቆይታዎች፣ ስጋቶች፣ ጭንቀቶች፣ እንደገና ደግሞ ከሱሪ ጋር በሚያደርጉት ጭውውት ሱሪ ሁልጊዜም ጌታውን ለመርዳት፣ ጌታውን ልበለው አዲሱ ጌታውን ልበል እንጂ የበላይነት ያለው ስለነበረ ባይሆንም አድርጎ ስለሚያየው፣ አንድ ቦታ ላይ ልቤን የነካኝ ነገር ምንድን ነው? በእርግጥ ይሄ ከደግነት ብቻ አይደለም። አንዳንድ ጊዜ ሌሎች ከኛ ይበልጣሉ ብለን የእኛን ሕይወት ከነሱ ያነሰ አድርገን እናያለን። እና አያችሁ ሱሪም ከዚሁ የባርነት ሕይወት የተማረው በራሱ ላይ፣ በዘመዶቹ ላይ፣ በአካባቢው ሲደርስ በሚያየው ምን አይነት ተጽዕኖ አድሮበታል? Maybe የኔ ህይወት ከዚህ ሰውዬ ህይወት ያነሰ ነው የሚል እንትን አድሮበትም ሊሆን ይችላል። ሁልጊዜ የፍቅር ብቻ ላይሆን ይችላል። ልጅነትም አለ ምንም አለና የልጅነት የዋህነትም ፍቅርም አድርጌ ባየው ስለመረጥኩ ነው። እና ምን ይለዋል? ውሃ ስለማምጣት ሲያወሩ እኔ ሄጄ ውሃ ልፈልግ አንተ እዚህ ጠብቀኝ ይላል። ሮቢንሰን ለምንድን ነው አንተ የምትሄደው እኔ እዚህ መጠብቅህ ሲለው እኔን ከበሉኝ አንተ ታመልጣለህ ይላል። እና ስለ ራሱ መበላት ያኛው ከሚበላ እሱ ቢበላ መርጧል ማለት ነው። እንግዲህ ይሄ በደግነት ይሁን በየዋህነት ይሁን ወይም ደግሞ የእኔ ህይወት ከሱ ህይወት ያንሳል ከሚል አስከፊ አስተሳሰብ እንድናምን የምንደረገው ነገር አለ እና ከዚህ አስከፊ ቀፋፊ አስተሳሰብ የተነሳም ሊሆን ይችላል። ብቻ እኔ ሱሪን በልጅነቱ በሁሉ ነገሩ እንደ ጓደኛው አድርጌ ወስጀዋለሁ። እሱም ወዶታል። እና ከዛ በኋላ ምንድን ነው የሚሆነው? የፖርቹጊዝ መርከብ ያገኛሉ። ይሄ ሰው ሁልጊዜም እድለኛ ነውና የሚገርም ነው እኮ፣ እድለኛ ነው በቃ እስካሁን ድረስ። እና ይሄ የፖርቹጊዝ መርከብ ካፕቴን ደግሞ ምን ቢያደርግ ጥሩ ነው? አንተን በበጎ አድራጎት መልክ ነው መቀበል ያለብኝ። ካንተ ገንዘብህን አሁን ብወስድ፣ ያገኘኸውን ያለህን ብወስድ ምንድን ነው የሚሆነው? ይቅርታ፣ ሰላም ልልቀቅ፣ ይቅርታ፣ አሁንም ይቅርታ። እና አንተን ገንዘብህን ብወስድ የምትሄደው ማደርስ ብራዚል ስለሆነ ከብራዚል አገርህ መሄጃ ስለማይኖርህ ወይም ደግሞ እዛ ልኑር ብትል መቋቋሚያ ስለማይኖርህ ከዚህ አድኜህ እዛ ገደልኩ ማለት አይደለም ወይ? ስለዚህ ምንም አታስብ፣ አትጨነቅ፣ ገንዘብህንም አልፈልግም። እንደገና የሰጠውን ዕቃ ደግሞ list አድርጎ ጽፎ እዛ ሲደርስ የሚገዛውንም ገዝቶ ገንዘቡን ሊሰጠው ሌላውንም ሊመልስለት ይረከበዋል። እንደዚህ አይነት ደግነት እንግዲህ እኔ ወይም የሆነ ባህል አለ ያልገባኝ ነገር በዛን ጊዜ የነበረ፣ ወይም ደግሞ ሮቢንሰን ክሩሶ ከደግ ሰው በቀር ሌላ አይገጥመውም ወይ የሚል ጥያቄም ይፈጥርብኛል። እንደዛ ከሆነ ሮቢንሰን ክሩሶ እንደገመትኩት ሲያዩት የሚያዝኑለት የሚወዱት አይነት ሰው ነው። ገና ሲያዩት እድለኛ በቃ ሲፈጠር እንደዚህ አይነት ሰው አለ እና በእንደዚህ አይነት ሁኔታ ይረከበዋል፣ ብራዚል ያደርሰዋል። ብራዚል ማድረስ ብቻ ሳይሆን ሰው ፈልጎ የእሱ አይነት ጥሩ ሰው ፈልጎ ለማረፊያ እሱ ጋር እንዲጠጋ ሁሉ ይሆናል። እዛ ሰው ጋር የተወሰነ ጊዜ ይጠጋና በነበረው ያኔ በቃ በነበረችው እንግዲህ ምን ነበረው ልል ነው አላቅም። እዛ ባሪያው ጌታው ጋር ምን ምን ነገር አግኝቶ ሊሆን እንደሚችል አላቅም። ግን እዛ ጋር በነበረችው እንትን ገንዘብ plantation ገዛ። ያ plantation ደግሞ ከዛ plantation አጎራባች የሆነ plantation ባለቤት ከሆነ ሰው ጋር ጓደኝነት ጀመሩ። ነገር ግን ሮቢንሰን እዛ ቦታ settle ማድረግ ሲፈልግ አንደኛ ነገር በፊት የነበረውን ገንዘብ ለንደን እዛች ሰው ጋር አስቀምጧል። አሁን በቂ ገንዘብ የለውም። ሁለተኛ በቃ ያንን መሬት ለአንድ ሁለት ዓመት ለምግብ ብቻ በሚሆን መልክ ነው የሚያርሰው። አየው ህይወቱ በጣም stagnant ሆነበት፣ በቃ እንትን ሆነበትና እንደገና ብቸኝነት ያጠቃዋል። ሱሪ ድረሳው ነበር አይገርምም? ሱሪን ያ ሰው ፖርቹጋላዊው ካፕቴን ልግዛህ ሲለው ይሄ ያሳለፉትን ጊዜ የሱሪን ደግነት ሁኔታ አሰበና እንዴት በባርነት እሸጠዋለሁ ብሎ አዝኖ እንትን ሲል ግድ የለህም ቃል ልግባልህ፣ ከ10 ዓመት በኋላ ክርስቲያን ከሆነ እለቀዋለሁ፣ ነፃ ይወጣል ብሎ ቃል ይገባል። እሱ ብቻ ሳይሆን ሱሪ ደግሞ ከዚህ ሰው ጋር መሆን ትፈልጋለህ ሲባል አዎን ይላል። እንግዲህ ለሱሪ ይሄኛው ሆነ ያኛው ሆነ እንግዲህ መንገድ ላይም ሲመጡ አይቶታል። በእርግጥ ጥሩ impression ኖሮት ይሆናል። በጥሩ አድርጎ ይዞኛል ብሎ አስቦ ሊሆን ይችላል። እውነትም ይሄ ሰውዬም ደግ ይመስላል። ብቻ መሸጥ ያኔ የማይቀርላቸው ነገር ከሆነ ሁሌ አይተው ሌላ ቢቀር ሲያዩት ፈገግ የሚል ወይም ደስ የሚል ሰው ቢገዛኝ ይሻላል አይነት ነው የሚሆነው የነ ሱሪ ምርጫ። እና በዛ መልክ ስለሸጠው ወይኔ ሱሪ ሱሪ እንኳን ቢኖርልኝ ኖሮ የሚያጫውተኝ የሚያነጋግረኝ ሰው ያስፈልገኛል የሚል ብቸኝነት እንደተሰማው፣ እንደገና ከሁሉ በላይ ደግሞ ያ መስዋዕትነት የከፈልኩለት አባቴን ቤት አስረግጦ ያወጣኝ አላማ ትቼ ወደ መርከብ ወደ ባህር መሄድ ትቼ አሁን plantation ገዝቼ እዚህ ከእጅ ወደ አፍ የሆነ ኑሮ ቁጭ ብዬ በእጄ እየቆፈርኩ አለሁኝ። ለዚህ ነው ወይ ያ ሁሉ ለዚህ ነው ያንቀሸቀሸኝ ማለት ጀምሯል። እስኪ በሚቀጥለው ደግሞ እንግዲህ የዚህ ሮቢንሰን ህይወት ምን እንደሚመስል አንድ ጓደኛ ነው አሁን የቀረው ያልነገርኳቸው አንድ ጓደኛ፣ ሁለት በሏቸው። እሺ አንድ ስለ አንዷ አንስቻለሁ። የሟች ጓደኛው ባለቤት ናት። እሷ ጋር ገንዘብ አስቀምጧል ብያቸዋለሁ፣ 200 ፓውንድ። እንደገና ይሄኛው አሁን የገዛው plantation አጎራባች plantation ባለቤት እሱም ወዳጁ ሆኗል። እንግዲህ ይህም plantation አንዴ ንብረት ብሎ ገዝቷል። ወደ ሌላ ቦታ ሲሄድ አደራ የሚሰጠው ለዚህኛው ነው። እሱስ ምን ያህል አደራውን ይወጣል? ይሄ እንግዲህ ወደፊት የምናየው ይሆናል። ለማንኛውም ዛሬ ዝብርቅርቅ ስላለ መሀል ላይ ሁሉ ሰዎች ጣልቃ እየገቡብኝ እንደገና ላለመስራት ብዬ ነው። በጣም ይቅርታችሁን ጠይቃለሁ። ደግሞ እንግዲህ ይገባኛል፣ ምክንያቱም ዛሬ የተወለድኩበት ቀን ነው። 63 ዓመቴ ነው እና ስላዳመጣችሁኝ አመሰግናለሁ።